Ethiopic calling. Ethiopic calling.
ሄሎ።
ሄሎ።
እንዴት አመሸ?
እግዚአብሔር ይመስገን።
ማን ነው ስምህ?
ስሜ ሳሚ።
እ?
ሳሚ።
ሳሚ።
ሳሚ፣ እድሜ ስንት ነው?
እድሜ 25።
እሺ፣ ንገረን የፍቅር ጉዳይን ሳሚ።
እሺ፣ ማለት በአካል አይደለም የምተዋወቀው፣ በፌስቡክ።
ናት?
አዎ፣ ሌላ ሀገር ነች።
እሺ።
እና ወደ 3-4 ጊዜ ምናምን ነገር እንደምትመጣ እየነገረች ሳትመጣ ምናምን የቀረችባቸው ብዙ ጊዜ ነበር። እና የሆነ በቃ ምክንያት አለ ብዙ ጊዜ፣ ያው በቃ ምክንያቷ ያሳምናል። እና እኔም እየተቀበልኩኝ ቆየሁ 3 አመት ያህል ማለት ነው።
እሺ።
እና ግን እና ያ ሁሉ ነገር አልፎ መጣም አሁን አንድ 2 ወር ሆኗታል እዚህ።
እና አልተገናኛችሁም?
ተገናኝተን አናውቅም።
ለምን?
ያው አሁንም ምክንያት አላት። ያው ብዙ ምክንያቶች ነው የምታወራኝ።
እንዴ እዚህ መጣ ምን
መጣም እንግዲህ ሌላ ምክንያቶች ነው የምታወራኝ። ልምጣ ብልም አይሆንም ነው።
እኮ። ምን አይነት ምክንያቶቿ ምን አይነት ናቸው?
ብቻ የሆነ ያሳምነኛል፣ ግን ደግሞ በጣም በዛ ማለት።
አንተ ደግሞ በሁሉም ነው የምታምነው?
በጣም ብዙ
እዛም ሆና አመንክ፣ እዚህም መታ አመንክ።
አዎ፣ ማለት ምንድነው መሰለህ፣ አንዳንድ ጊዜ የማይፈልግህ ሰው ለምን የዚህን ያህል ጊዜ አብሮ ያጠፋል?
ቆይ አሁን ቆይ ሳሚ፣ አሁን ዋናውን ነገር ንገረን። እዚህ መጣች 2 ወር ሆናት፣ ለምን አላገኘህም አለች? ያመንክ ያሳመነህ ነገር ንገረን።
ስትመጣ እንደውም እኔ ልቀበላት ነበር ሀሳቤ። ቤተሰብ ምናምን ነገር ይመጣልና ባትመጣ ይሻላል እና ያለችኝ።
እሺ እሱ ያሳምናል።
እና ስለማያውቀኝ
እሺ። አዎ
ለእኔም ይከብደኛል፣ አልመጣም አልኳት እንደዛ ከሆነ።
ከዛስ?
ከዛ መጣች፣ ያው ቤተሰብ ጋር ሆነች። ያው የተወሰነ ጊዜ እኔም ቤተሰብ ጋር ስለምትሆን እኔም አላስጨነኳትም፣ ዝም ነው ያልኳት። እና አንድ 15 ቀን ምናምን ነገር ከቆየ በኋላ እንደዚህ ያው በቃ በስልክ እናወራለን። ስልኳን ሰጥታኛለች እዚህም ከመጣች በኋላ። እና የሚገርም እኔ ሙሉ ቤተሰቤን ሁላ ነው ስልክ የሰጠኋትም እንድትተዋወቃቸው ሁሉ ነገር በቃ ማለት በእኔ በኩል የቻልኩትን ያህል ገፍቻለሁ። በእሷ በኩል ግን የሚገርም የእህቷን ስልክ እንኳን አላውቅም። ያው ምክንያት ነው የምትነግረኝ፣ አሁንም ምክንያት ነው የምትነግረኝ። ያው ቤተሰብ ያንተን ነገር አያውቅም። እኔ እዛ እዚህ ሀገርም ስላልነበርኩኝ እንደዚህ አይነት case ውስጥ መግባቴንም አያውቁም እና ሄጄ ነው ማስረዳቸው ነው።
እኮ እኮ እሱማ ልክ ነው እኮ። ግን አሁን እኮ አንተ ሄደህ ከቤተሰብ ጋር ልተዋወቅ አይደለም አይደል እንዴ? አሁን በአካል ሁለታችሁ ብቻ ተገናኝታችሁ ሻይ መጠጣት የለባችሁም እንዴ?
ትክክል። እኔ የሚያልኩት
እኮ እሱ ምን ሆነ ነው አሁን? እኮ ለሱ ምን ምክንያት አቀረበች?
እንደዚህ ነገር በጣም ብዙ ጊዜ ሳንገናኝ ይህን ያህል ጊዜ አሳልፈናል። ቢያንስ የሆነ ቀን እንኳን እንደምንም አመቻችተሽ ለመገናኘት ብንችል ብያታለሁ። በጣም ብዙ ጊዜ ማለት ነው። እና የሆነ ጊዜ በመሀል አያት ሞታ ምናምን አለችኝ።
አይ።
እና okay እሺ እንደዛም ከሆነ ችግር የለም በቃ ስትጽናኑ እንገናኛለን ምናምን ነገር አልኳት። አሁን እሱ እንኳን ካለ
ግን እውነት በቪዲዮ እንደዚህ አውርታችኋል?
ቪዲዮ ሞክረናል፣ ግን የኔ ይታያት ነበር፣ የእሷ ብዙም እየታየኝ አልነበረም።
ለምን?
ማለት እንዴት እንደሆነ አላውቅም። ብቻ ማታ ላይ ነበር የሞከርነው።
ስለዚህ አይተሃት አታውቅም ማለት ነው በዚህ ሁሉ አመት ውስጥ?
አንዴ ነው እንዴ?
በጭራሽ።
3 አመት ሙሉ ምንም መልኳን አታውቀውም?
ምንም ነገር በጭራሽ ምንም የማውቀው ነገር
በምን የተዋወቃችሁት ግን?
ፎቶግራፍም?
ፎቶ አለኝ። ፎቶ ምናምን ነገር ትልክልኛለች፣ እኔም ፎቶ ልክላታለሁ። እና ግን በጣም ማለት በቃ ሁሌ ነው ማለት ይቻላል የምናወራው እዛም ሆና ማለት ነው፣ በየቀኑ ማለት ይቻላል።
አዎ እንግዲህ
3 አመት ማለት ነው።
አዎ እኮ ምንም አያስኬድም።
አያስኬድም ግን።
አዎ።
3 አመት ሙሉ በየቀኑ የምታወራው ሰው እዚህ መታ እንዴትም አድርጋ እንደውም
አዎ ስትመጣ ቤተሰቦቼ እንዲህ አሉ። አዎ ኤርፖርት ላትቀበል ትችላለህ፣ ግን በማግስቱ በሁለተኛው በሶስተኛው ቀን ግን እንደውም ጓጉታ ያለህበት ቦታ ሁሉ ትመጣለች፣ ብቻ እንገናኝ ትላለች።
ብዙ ነገሮች ይዛ መታ።
አዎ፣ 2 ወር ሙሉ በጣም ብዙ ነው።
አዎ።
ስለዚህ አሁንም ድረስ አልተገናኛችሁም። ስለዚህ የሆነ ነገር አለ ማለት ነው። አልፈለገችም።
አልፈለገችም። ያው ማለት እላታለሁ እኮ፣ በጣም የሚገርም ነገር በስነ ስርዓት ደውዬላት እኔና አንቺ በዚህ ሁኔታ እኔ በጣም ብዙ ጊዜ ማለት በቃ የቻልኩትን ያህል ነገሮች እንዲቀጥሉ አድርጌያለሁኝ። የቻልኩትን ያህል አንቺ ልታግዥኝ እየሞከርሽ አይደለም። ይሄ ነገር ከብዶኛል በጣም፣ በቃ ከአቅሜ በላይ ነው፣ እናቁመው በቃ፣ ማትፈልግኝም ከሆነ በስነ ስርዓት አልፈልግህም ብለሽ ንገሪኝ።
እሺ እኮ አዎ ሳሚ በቃ ገብቶናል። አሁን የኛው አሁን እኮ እኛ ላይም እያለቀስክ ነው እኮ። አዎ ቆይ አዎ እኮ ብሶትህማ ይገባናል።
የምሬ ነው የምልህ፣ ማለት በቃ የሆነ
ስለዚህ አሁን ደግሞ ቆራጥ መሆን አለብህ።
ከዛ ምንድን ነው ያለችኝ መሰለህ? ስልኩን ሳልጨርሰው አጠገብህ ጋር ማን አለ አለችኝ። የት ነህ አለችኝ። ቤት ነኝ አልኳት። እሺ ማን አለ አለችኝ። ማዘር አለች አልኳት። እሺ ለማዘር ጋር አገናኘኝ አለችኝ። እሺ አልኩና ከማዘር ጋር አገናኘኋት። ለማዘርም እመጣለሁኝ እንደምትመጣ ነገረቻት። ገብቶሃል?
እሺ
እና okay እሺ በቃ እኔ በሰዓቱ በጣም ጥሩ ስሜት ስላልነበርኩኝ ማዘር በቃ እመጣለሁ ብላኛለች፣ ነገሮች እንዲህ ስላልተመቻቻላት ነው ምናምን ነገር አለችኝ። እሺ አልኩኝና ተውኩት። እና ደግሞ መልሶ እንደገና እንደዚህ ማለት ነው። ከዛም በኋላ እንኳን ካለፈ በጣም ቆየ።
እኮ ምን በቃሉ አልተገኘችማ
ማለት ለምንድን ነው ይሄን ያህል ማለት
እኮ በቃ አሁን ምን ተመልሳ ትሄዳለች ወይስ እዚሁ ልትቀር ነው የመጣችው?
መናገሩ ለምንድን ነው? ልትቀር ነው ስትነግረኝ ልትቀር ነው የምትመጣ የመጣች።
አሁን በቃ አሁን የተሰማህን እኮ መናገር ነው። እናንተ 3 አመት ሙሉ በየቀኑ አውርታችኋል አይደል? ስለዚህ በቃ ይሄም ምንም አለመገናኘታችን ለእኔ ስሜት እየሰጠኝ አይደለም። ምንድን ነው እና ሁሌ ምክንያት አልፈልግም በላት። በቃ ማግኘት ፈልጋለሁ፣ ካልሆነ ግን የምታስቢውን ነገር ንገሪኝ ብለህ በደንብ ወስነህ ማውራት ነው።
አሁን ቢቸግረኝ በቃ በ text በቃ የማይሆን በቃ ከዚህ በኋላ እንዳትደውይልኝ የቤተሰቤንም ስልክ አጥፊ፣ በቃ በዛው ባለሽበት ደህና ሁኚ ብዬ text አደረኩላት። Text ም አላከችልኝም፣ ቢያንስም ደውላም check ም አላደረገችኝም።
እኮ በቃ ይሄን
ዝም
በቃ የሆነ ነገር።
ስትጠብቅ ነበራ። ከአንተ እስኪመጣ ነበር የምትጠብቀው።
ነው አይደለም ማለት ሊሆን ይችላል ብዬ ምናልባት።
አዎ በቃ ከአንተ እስኪመጣ ነበር የምትጠብቀው እንጂ እንዴት እንደዚህ ትላለህ እኮ ማለት ነበረባት
በጣም ማለት ከዚህም በፊት ያንን 3 አመት ሙሉ ስናሳልፍ በእንደዚህ አይነት ምክንያቶች የሚገርም ያው ማለት በቃ እንደ ወንድ ልጅም ማለት በቃ እንደ ፍቅረኛ የምትጠብቀውን ሰው እመጣለሁ ሲልህ ሄሎ
እኮ። አንተ አሁን ልክ እኮ ነው ያረከው። ግን በቃ ከመጣች አንደኛ ቪዲዮ ራሱ መተያየት ነበረባችሁ። በዚህ ዘመን በጣም ቀላል ነገር ነበር እንደዛ ማድረግ። የቀረበው ምክንያት ብዙ አሳማኝ አይደለም። ብዙ ምክንያቶች ነበሩ። ሆኖም ቀረ። አሁን ከዚህ በኋላ ራስህን እንግዲህ ማጠንከር ብቻ ነው ያለህ አማራጭ እንጂ ብዙ ተስፋ የሚሰጥ ነገር አይደለም ነገሩ።
Okay እሺ።
እሺ ቻል አድርገው። እሺ
Hello፣
አቤት ጤና ይስጥልኝ።
እሺ፣ ማነው ስምህ?
ተማሪ ገድፋኝ ከመቱ ዩኒቨርሲቲ። ተማሪ ገድፋኝ ከመቱ ዩኒቨርሲቲ።
ተማሪ ማን?
ገድፋኝ።
ገድፈው።
እድሜ ስንት ነው ገድፈው?
እድሜ 21።
እሺ፣ ሬዲዮ አለ እንዴ ከጀርባ?
ኧረ ሬዲዮን እዚህ ጋር
የሚያስተጋባ ነገር አለ ግን።
ስንተኛ ክፍል ነህ?
ኧረ first year።
ስንት?
First year።
እሺ ብዙ ያልተለመደ ነው ብዬ ነው።
እሺ፣ ምንድን ነው ያመጣህ ጉዳይ?
ተማሪ ከሌ ነኝ ስትል የሆነ high school ወይ ከ high school በታች እንደዚህ ይመስላል። እሺ
አይ ከመቱ ዩኒቨርሲቲ እኮ ብያለሁ።
እሺ ከመቱ ዩኒቨርሲቲ ያልክ።
እሺ፣ ምንድን ነው
እሺ
አዎ ያው ግን እያዳመጥኳቸው አይደለም።
ያመጣህ
ያው እንትን ኤፍኤም ስርጭት የለም።
እሺ ተው እንጂ። እሺ ስለዚህ አሁን ጉዳይ አለህ ግን የመጣህበት አይደል?
አይ እዛ ሳዳምጣችሁ ስለነበር ሀገር ቤት ያው ስለማውቀው በፕሮግራሙ ደውሎ።
እሺ
እንጂ የፍቅር ጉዳይ አይደለም።
ኧረ
አለ
አለኝ።
እሺ ንገረን ገድፈው።
እና የሆነ መወዳት ልጅ ነበረች እና
እሺ።
በአጋጣሚ የሆነ ሌላ ግቢ ላይ ነበርኩ እኔ እዛ አክሱም ምናምን ነበርኩና እና እዛ አክሱም ዩኒቨርሲቲ ምናምን ሳለን የሆነ መወዳት ልጅ ነበረች እና እዛ ሳለሁኝ ከዛ እዛ በአጋጣሚ ጠየኳት።
ጠየኳት።
አዎ እዛው ሳለሁ ማለት ነው።
በሆነ በአጋጣሚ ተዋውቀን ምናምን ከዛ ጠይቃት በአጋጣሚ ለእኔ የመጀመሪያ ምናምን ነበር።
እሺ።
ከዛ ስጠይቃት አይ እንደዚህ ጓደኛ አለኝ ምናምን አለች። ከዛ ጠይቃታለሁ እንደዛ ስላት አይ እንደዚህ እንኳን አይመቸኝም የሆነ ሴት ምናምን ካልሆነ ምናምን ትለኛለች። ከዛ እንደዛ እያልን አሁንም እንትን እላለሁኝ በአጋጣሚ ኮሮና ምናምን እንትን አለ time short ነበርና ከኮቪድ ምናምን ሲል ወደ ሀገር ቤት ተመለስን። ከዛ በአካባቢ ሁኔታው ምናምን ደግሞ የኛ ተቋረጠ እዛ ከነበርን እዛ እንደዋወላለን ከተመለስን በኋላ።
እሺ።
ግን more አንዳንድ የሆነ እንትን አንልም ነበረ። እዛ በአጋጣሚ ደግሞ ከአንድ ግቢ ደረሰን በሁለተኛ ስንመደብ ማለት ነው። አሁን ካለንበት ግቢ በአንድ ላይ ደረሰን። ከዛ እናወራለን ምናምን በአንድ class ደረሰን ደግሞ።
በአንድ class ደረሰን።
አዎ አንድ class ሆንን ደግሞ።
እሺ። ከዛ ምን ሆነ? እስቲ ወደ
አይልም ግን
አደከምከን።
አሁን ምን ላይ ደረሳችሁ? ከዛ ተገናኛችሁ አሁን ከዛስ?
አዎ አሁን ተገናኘን፣ ያው እናወራለን ምናምን። ከዛ እኔ focus ኤ ወደ ትምህርት ሆነ አሁን time ማለት ነው። Focus ኤ ወደ ትምህርት ምናምን ሆነ።
እሺ ትኩረት ወደ ትምህርት ሆነ።
ከዛ እሷ ትደውልኛለች በአጋጣሚ እኔ ሞካሪ ምናምን ነበርኩና ከዛ ትደውልኛለች ምናምን በተለይ ፈተና ምናምን ከደረሰ በኋላ ሲደርስ ምናምን ትደውላለች። የሆነ time ላይ ምናምን እንደመጣን ሰሞን ምናምን እደውልላት ነበር ነው። ከዛ የሆነ ቸላ ማለት ነገር ምናምን ነበር።
ተራራቃችሁ ማለት ነው።
አዎ።
አሁን ምን ላይ ደረሳችሁ መጨረሻ?
ቸላ ወደ ምናምን
ምን ደረሳችሁ ከዛ መጨረሻ ላይ?
ከዛ መጨረሻ ላይ በቃ በተለይ exam ምናምን ሲደርስ ምናምን መደወል ምናምን ጀመረች። ከዛ ምንድን ነው ምናምን ብዬ ራሴን የሆነ ጠይቆና እንዴ ከዛ ለመጣው ሰሞን ለምን ስልክ ምናምን አታነሳም ነበርና ለምን ስልክ ያኔ አላነሳችም አሁን ለምን ደወለች ምናምን እላለሁ።
ምን መሰለህ ለምን ምን ሆነ ምክንያቱ? ለምንድን ነው ብለህ ገመትክ?
አይ እዛ ስገምት ሌላ ነገር ማለት በሆነ ነገር ምክንያት እንደሆነ ምናምን አሰብኩኝ።
እሺ ከዛ በኋላ ፈተናው አለፈ እንደዚህ?
አዎ ፈተናው ካለፈ በኋላ እዛ ደግሞ መደወል ምናምን ታቆማለች።
መጨረሻ
ፈተናው ካለፈ በኋላ አሁን በአጋጣሚ እረፍት ነንና መደወል ምናምን ታቆማለች አቆመች ማለት ነው።
አዎ እሺ።
ፈተና ጊዜ ብቻ ነው የምትደውልህ?
አዎ እንደዛ ያለ።
ለምንድን ነው ማለት እንደዛ እንድታስኮርጃት ነው እንዴ?
አይ እንደዛ ነገር ይመስለኛል።
ማለት ፈተና ላይ አንድ ላይ ነው የምትቀመጡት? ፈተና ላይ አንድ ላይ ነው የምትቀመጡት?
አይ አዎ እንደዛ ነው እና
አንተ ጎበዝ ተማሪ ነህ በጣም?
አዎ ደህና ነኝ። እንደዛ።
እና አስኮረጅካት ከዛ?
አይ አዳረስ ለማንኛውም ተማሪ ያው ግቢ ላይ ለእሷ ብቻ ሳይሆን ለማንኛውም ብሎ አለ። ግን ያው ፈተና ነው የምትቀመጥ የነበረ ግን
እኮ አስኮረጅካት ነው ምንድን ነው?
አይ እንደ ማንኛውም ተማሪ አዎ እንደዛ ሰርታለች ይቻላል። ያው
እኮ አሰራት ፈተና አሰራሃት አንተ?
አዎ።
እንደ ማንኛውም ተማሪ የምትለው ምንድን ነው?
ከዛ በኋላ
አይ እሷ focus አይደለም ያኔ ብዙ focus ኤ ወደ ትምህርት ስለነበረ እንትን attention እንዳይል ብዬ ብዙም focus ከዛ በኋላ መስጠት መጀመሪያ ቤት እንደመጣሁ ደውላት ነበር ብያት ነበረ። ከዛ ግን የሆነ ነገር ቸላ ስትለኝ አይ በቃ ይቅርብኝ ብዬ ወደ ትምህርት focus ሄድኩኝ ማለት ነው። ከዛ በኋላ
እሺ አሁን ግን ያው በጣም ይቅርና ሌላው ነጥብ እሺ ገባን።
ምን እኮ ግራ ገባን። ምንድን ነው?
ግን ለፈተና ለጥቅሟ ብቻ ሲሆን ነው የምትደውለው ማለት ነው። ከዛ በኋላ አትደውልልህም።
ሲሆን በቃ ገባኝ እኔንም ከዛ በኋላ።
አንተ ተማሪውን ሁሉ ነው የምታስኮርጀው አንተ?
እና ምንድን ነው?
አረ እሱ ሌላ ነገር ነው። ግን የእሷ ትንሽ ፈተና ምናምን ሲደርስ ላይ እንደዚህ ስትደውልኝ እዛ በኋላ ራሴን ትንሽ
ከዛ ውጪ ከፈተና ሰሞን ውጪ በቃ አትገናኙም፣ አትደውልልህም፣ ስትደውላትም አታነሳም።
አዎ በቃ ከዛ በኋላ የሆነ assignment።
ስለዚህ አሁን ምንድን ነው የፈለግከው? አሁን አንተ ምንድን ነው የፈለግከው?
ከዛ በኋላ እንደዛ ካለ በኋላ የሆነ አሁን ነው time ላይ ሮብ ዕለት ማለት ነው። ሮብ ዕለት ትናንት ሮብ ዕለት ደወልኩላትና የሆነ በቃ እንገናኝ ምናምን አልኳት።
ይሄ ነገር የሚያልቅ አይደለም።
በጣም አዎ።
አሰቃየህን እኮ አሸብር።
እሺ እንገናኝ አልካት። ከዛ ምን አለች?
እዛ አገኘኋትና በቃ የሆነ እንደማልፈልግ ማለት እኔ timing አሁን ትምህርት ላይ ነው። ስለዚህ የሆነ ነገር ምናምን እንደዚህ
እሺ ምን አለች በመጨረሻ? እሺ
ከዛ ብዬ ስነግራት ዝም ብላ ዝም አለችኝና እሺ ይሁን ግን በ sisterly ማለት በያቅማችን ከሆነ በ sisterly ምናምን እንደዚህ ምናምን አለችኝ።
እሺ
ከዛ አይ ሊሆን ይችላል ግን ብዬ አለ አይደል።
ስለዚህ አሁን መጨረሻው ምን ሆነ? አሁን ሳሚ ወደ መጨረሻው ና እስቲ ዛሬው ጋና የዛሬ ምሽቱ ላይ።
ምንድን ነው የፈለግከው?
አዎ አይ ዛሬ በቃ አሁን አንደዋወልም። ከዛ ልደውላት ምናምን አስባለሁ ግን እንደገና አይ ይቅርብ ብዬ ተዋት። አይ እዛ ሰዓት በጣም ወዳት ነበር።
እኮ።
ከዛ
እሺ አሁን ምንድን ነው ምንድን ነው?
እኮ አሁን ምን አሁን የፈለግከው ምንድን ነው? ምን ላድርግ ነው?
አሁን በቃ ልተዋት ልጅቱን ወይስ
አዎ ተዋት።
ልተዋታ?
አዎ ምክንያቱም እንዲህ የምትነዘንዛት ይመስለኛል። አሁን እኛ እንደነዘነዝከው።
አይ አይ አልነዘንዛትም።
አሀ ምንም በቃ እኮ ወደ እንትና አልመጣህም። እሷ እንዲህ የምታረጋት ከሆነም ልታሰቃያት ነው። እሷም ሰላም ታገኝ።
Okay እሺ።
እ? አይ መሰል እውነታው ግን ምንድነው አልፈለገችህም። በቃ አንደኛ በግልጽ ነግራለች። መጀመሪያ ፍቅረኛ አለኝ አለች። ቀጥሎ ደግሞ በቃ እንደ እህት እንደ ወንድም ሆነን ነው መቀጠል ያለብን አለች። ከዛ በኋላ ደግሞ ለጥቅሟ ሲሆን ብቻ ነው የምትደውልልህ እንጂ አትደውልልህም። በቃ የሁሉ ምልክት ካየ ምንድን ነው የምትጠብቀው ታዲያ?
እሺ እሺ።
እሺ ደህና ሁን።
እሺ አመሰግናለሁ።
Ethiopic calling. Ethiopic calling.
እሺ ተመልሰናል አድማጮቻችን። አሁንም ጥቂት ደቂቃዎች ይቀራሉ። ክሊኒካችን ይቀጥላል።
እሺ።
ሄሎ።
ሄሎ።
ደህና መሸህ?
አለ ሰላም ነው?
አለ ማን ነው ስምህ?
እንዴት ናችሁ?
ደህና ነን። ማን ነው ስምህ?
አለሙ ነኝ።
አለሙ እድሜ ስንት ነው?
18።
ቤት አልገባህም?
ገብቻለሁ።
አይመስልም ግን ያለህበት ሁኔታ።
እድሜህ ሞልቷል 18?
አዎ።
እሺ ምን አመጣ?
የፍቅር ጉዳይ ነው።
ምን?
ሄሎ።
ንገረን ንገረን።
እየሰማን ነው።
የፍቅር ጉዳይ ነው።
እሺ ንገረን።
የሆነች የምወዳት ልጅ ነበረች። ሄሎ።
እየሰማን ነው አለሙ ንገረን። ሄሎ ሄሎ ሄሎ።
ሄሎ።
እሺ ሰላም ነው?
ሰላም ነው።
አለን። ማን?
ሀብታሙ እባላለሁ ከጎንደር።
እሺ ሀብታሙ እድሜ ስንት ነው?
እድሜ 23።
ንገረን የፍቅር ጉዳይህን እስኪ ያመጣህን።
የፍቅር ጉዳይ በ2009 ነው ፍቅር የጀመርነው high school እያለን ከፍቅረኛዬ ጋር።
እሺ።
እሺ።
እና በጣም ነው የምወዳት። እሷ ግን በጣም
በጣም ምን?
ኮራችብኝ። ይገርምሻል።
ማለት ፍቅረኛ አይደለች?
ፍቅረኛ ነች አይደል?
አዎ ፍቅረኛዬ ናት። ግን አሁን ይገርምሻል ተቀያየረች።
ጊዜያዊ ለውጥ ነው።
አዎ ጊዜ።
እሺ ምንድነው ምክንያቷ?
ምክንያቷን እኔ አላወቅኩም። እንግዲህ
አላወራችሁበትም?
አውርተንበታል፣ ግን የማይገለጽ ምክንያት ነገር ነው በሷ ማለት ነው።
ማን ለአንተም አልነገረችህም?
አዎ ለእኔም አልነገረችኝም።
አሃ ማለት በዛ ምክንያት አይሆንም ማለች፣ ግንኙነታችን ይቅር አለች።
አዎ እንደዛ ነገር ነው።
ምንም አንተ የምጠረጥረው ነገር የለም የምትገምተው?
እኔ የገመትኩት ነገር አልተሳካም።
አሃ አልሆነም። እሱ ምን ነበር ያንተ ግምት?
አዎ። የኔ ግምት ሌላ ሰው አፍቅራ ይሆናል ወይም ራሴ ስህተት አለብኝ ብዬ ነው የጠረጠርኩት።
እሺ እና ምንም ስህተት አላገኘህም ራስህ ላይ?
ራሴ ላይ እንግዲህ የሰው ልጅ ፍጹም አይደለም። ስህተቴን ያወቅኩትን ስህተቴን ነገርኳት።
አዎ።
ይሄ ነው ወይ እኔና አንቺን ሊያለያየን የሚችለው ምናምን ስላት በቃ በ silent ነው።
በምን?
Silent ነው።
ራሷ በ silent ነው በቃ ዝም ያለችኝ። እንግዲህ ጥፋቱ የራሴ የሆነውን ነግሬያታለሁ።
አዎ እኮ ፍላጎት
እሱ ይሆናል ታዲያ ወይ
እንግዲህ ከእሷ ምንድነው ችግሩ ብዬ ስጠይቃት እንግዲህ የራሷንም አታውቀውም። እንግዲህ ትወዛገባለች ዝም ብላ።
ስለዚህ አሁን ተለያይታችኋል?
አዎ።
ስንት ጊዜ ሆነው?
አንድ አመታቸው።
እንዴ አንድ አመት የሆነው ነገር ነው።
አዎ።
ስለዚህ አሁን የፈለግከው ምንድን ነው? የመጣኸው ለምንድን ነው?
እንግዲህ እንድትሰማው ነው ብሶቴን።
እሷ እንድትሰማው ነው እኛ እንድንሰማው?
ሁሉ ነው እንጂ የኢትዮጵያ
ዓለም እንዲሰማው።
ያው
እሺ ሰምቶታል፣ አዝኗል በሆነው ነገር የዓለም ሕዝብ።
የዓለም ሕዝብ ሳይሆን የኢትዮጵያ ሕዝብ።
የኢትዮጵያ ብቻ ከሰማው ይበቃል። እሺ በቃ ሰምቷል፣ አዝኗል። ምንም ማድረግ አይቻልም። ስለዚህ አሁን አንተ ዝም ብለህ ኑሮህን ነው መቀጠል ያለብህ። በቃ ሌላ ሰው መተዋወቅ ነው ያለብህ። በቃ እሷን እርሳት እና ለምን ደግሞ እንደዚህ ሆነ ብለህ አትጨነቅ። ለምን ምክንያቱ ምንድን ነው እያልክ አትጨነቅ። በቃ አልፏል። ምንም ማድረግ አትችልም። ብታቆም ትርጉም የለውም። እሺ ሰዓቱም አለቀ።
እሺ
እናመሰግናለን ከእኛ ጋር ስላመሻችሁ። ደህና ደሩ። ደህና ደሩ።